መንሀጁ ሰለፊያ ክፍል 13። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ አባቶቼ፣ እናቶቼ፣ እንደምን አላችሁ ወንድሞች? ኢንሻአላህ ዛሬ እንግዲህ የጀመርነው ትምህርት አለ። ሰለፎቻችን መንገድ ምን እንደሚመስል እያየን ነው። አንድ ሰው በሰለፎች መንገድ ላይ ነኝ ካለ ሊከተላቸው ስለሚገቡ ነጥቦች እየተማማርን እንገኛለን። ኢንሻአላህ ኸሳኢሱ መንሀጅ ሰለፊያ፣ የሰለፎች መንገድ ከሌሎች የጥመት አንጃዎች የሚለይባቸውን ዋና ዋና አንኳር ጉዳዮች እያየን እንገኛለን ማለት ነው። ዛሬም ኢንሻአላህ አንድ ሌላ ነጥብ እናያለን። ከዚህ በፊት እንግዲህ በሐቅ ላይ ያላቸውን ጽናት፣ ተለውን ወይም ተቀያሪነት የሰለፎች ባህሪ እንዳልሆነ አይተናል። ኢዕቲቃዳቸውን አይተናል። ለተውሂድ ላይ ያላቸውን ዘብ፣ የተውሂድ አምባሳደሮች እንደሆኑ፣ ሁሉም ለተውሂድ ሲሉ ሰለፎች ቢያንስ ሁሉም ማለት ይቻላል ለተውሂድ የቆመ ሰው ቢያንስ ወይ ገንዘቡን ያጣል ወይ ህይወቱን ያጣል። በቃ አብዛኛዎቹ ከሰለፎች ታሪክ ይህን አይተናል። አብዛኛዎቹ በተወለዱበት ሀገር አይደለም የሞቱት። ተውሂድን ለማቆም በዓለም በሁሉም አቅጣጫ ተረጭተው ነው ያለፉት ሰሐቦች ማለት ነው። እኛ ግን ገንዘቡ እያለ፣ ወጣትነቱ እያለ፣ አቅሙ እያለ ተኝተናል። ሐቂቃ ራሳችን ላይ እንኳ ሰለፎችን የሚመስል ነገር ማምጣት ከብዶናል። እና ኢንሻአላህ ዛሬ አንድ ልዩ የሰለፎችን መለያ ባህሪ ነው የምናየው። ሚን ኸሳኢሲ ሚንሀጅ ሰለፍ አልዕልሙ ወልዐመል፣ በእውቀት መስራት ነው። ሌላው የሰለፎቻችን ባህሪ እንደኛ ዛሬ ሰምተው ከደቂቃዎች በኋላ የሚተውት አይደለም። ሰለፎቻችን እንደኛ በቀኝ ጆሯቸው ሰምተው በግራ የሚያፈሱ አልነበሩም። አላሁ አክበር። ሰለፎች እንደኛ የአላህ ሱብሓነሁ ወተዓላ ትልቅ አደራ ተውሂድ ሲነገራቸው እየሳቁ በግድ የለሽነት የሚተውት ሐቅ አልነበረም። ሰለፎች እንዲህ አልነበሩም። ሰለፎች ለአላህ ዲን ሲሉ ኖረዋል፣ ለአላህ ዲን ሲሉ አልፈዋል ማለት ነው። ومن علامات أصحاب منهج السلف أنهم يشتغلون بإقامة الدين፣ ዲንን በማቆም ላይ busy ይሆናሉ ሰለፎች ዲንን ለማስተካከል እውነተኛዋን የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ለማስረጽ ቀን ከሌት ይሰራሉ። بطلب العلم الشرعي والعمل به፣ ሸሪዓዊ እውቀትን በመፈለግ ከመፈለግም በተጨማሪ ደግሞ ያገኙትን እውቀት በተግባር በማዋል ሰለፎች እጅግ በጣም ይለፉ busy የሆኑ ነበር ማለት ነው። والعلم عندهم هو اتباع الآثار፣ እነሱ ዘንድ ዒልም እውቀት ብሎ ማለት ተረት ተረት አይደለም። አታርን፣ ተውሂድን፣ ቁርአንን መከተል ነው በሰለፎች አካሄድ። ዒልም ብሎ ማለት ይሄ ነው። እውቀት ብሎ ማለት ሰለፎች የመጡበት እውቀት ነው። የማንም ልቦለድን እውቀት አድርገን መውሰድ የለብንም ማለት ነው። فهم يجمعون الآيات والأحاديث والآثار الواردة عن الصحابة ويتفقهون فيها ويتبعون كلام السلف ولا يحدثون من الأقاويل في فهم النصوص ما يخرجون به عن كلام الصحابة رضي الله عنهم። በእውቀት አፈላለጋቸው ሂደት ላይ ቁርአንና ሐዲስ ነው መሰረታቸው። ሰለፎች ቁርአንና ሐዲስ ነው። የፊተኞቹ ከሰሓቦቹ ቀድመው ይማራሉ። የኋለኞቹ ደግሞ ከእነርሱ እየተቀባበሉ ዛሬ የደረስንበት ደርሷል ማለት ነው። የሰለፎች የእውቀት ቅብብሎች ይህን ይመስላል። ነቢዩ ዓለይሂ ሰላቱ ወሰላም ከወሕይ ይቀበላሉ። ከዚያ በመቀጠል ደግሞ ولا يحدثون من الأقاويل في فهم النصوص ما يخرجون به عن كلام الصحابة رضي الله عنهم። ይሄ ሊሰመርበት የሚገባ ነጥብ ነው። በፈህሙ ሰለፍ ላይ ከሰለፎች አረዳድ ውጭ የሚያደርግን ነገር ጣልቃ ያስገቡም ነበር ሰለፎች። ይሄ ትልቁ ልዩ ባህሪያቸው ነው ዒልም አወሳሰድ ላይ። ለዚህም ነው እኮ ይህን ዲን ዛሬ የደረሰበት ደረጃ ከሰሓቦች ጀምሮ ዛሬ እዚች አሁን እኔና እናንተ ያለንበት ዘመን ላይ የደረሰው በልዩ ጥብቅ አካሄድ ነው ማለት ነው። እንዲሁ ዝም ብሎ በመሰለኝ ደሳለኝ ቢድዓውን ሁላ ዲን እያደረግን ከሄድን መጨረሻ ላይ ዲን የሚባል ነገር አይኖርም ማለት ነው። ይበላሻል። ሁሉም ፍላጎቱን እያስገባ፣ ሁሉም የሚፈልገውን ነገር ልብ ወለዱን ስሜቱን እያስገባ በሄደ ቁጥር ዲን እየተበላሸ እየወጣ እያለቀ ይሄድና ተረት ተረትና ፍልስፍና ሆኖ ይቀራል ማለት ነው። ይሄ ነው በብዙዎቹ የጥመት አንጃዎች ዘንድ እየታየ ያለው ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ መጅሙዕ አልፈታዋ ቅጽ 10 ገጽ 362 ላይ ምን ይላሉ? قال شيخ الإسلام العلم المشروع والنسك المشروع مأخوذ عن أصحاب رسول الله صلى الله عليه وسلم ይላሉ። የተፈቀደው ዒልም ትክክለኛው ዒልም ማለት ነው። የሰሓቦች ዒልም والنسك المشروع ትክክለኛ የሆነ ዒባዳ مأخوذ ይያዛል عن أصحاب رسول الله صلى الله عليه وسلم ከነቢዩ ባልደረቦች የሚያዝ ነው ይላሉ። ትክክለኛው እውቀትና ትክክለኛው ዒባዳ ከእነርሱ ነው የምንይዘው። العلم المشروع والنسك المشروع مأخوذ عن أصحاب رسول الله صلى الله عليه وسلم። ይሄንን ነው ማድረግ ካለብን። የማንም ግላዊ ስሜት ተገዥ መሆን የለብንም በምንም ተአምር። እያንዳንዷ ዒባዳ ከነቢዩ ዓለይሂ ሰላቱ ወሰላም መያዝ ይገባዋል ማለት ነው። ወአማ ማ ጃአ ዐመን በዕደሁም ፈላ የንበጊ አን ዩጅዐለ አስለን። ከዚያ በኋላ ከሰሓቦች በኋላ የሚመጣ ይሄ ዲን ነው ብሎ ቢያመጣው አስል አድርገን መያዝ የለብንም። መሰረት አድርገን ልንይዘው አይገባም። ቢድዓ ነው፣ እንደ ቢድዓነቱ ተፈርጆ ይወገዳል ማለት ነው። فمن بنى الكلام في العلم في أصول والفروع በኡሱሉም በፍሩዑም። ኡሱል የምንለው እንግዲህ መሰረታዊ ነጥቦች ናቸው። أركان الإسلام ን ይመስል ፍሩዕ ሌሎች ቅርንጫፋዊ ጉዳዮች የሱና ተግባራት ሊሆኑ ይችላሉ። ስለዚህ በኡሱሉም ይሁን በፍሩዑ على الكتاب والسنة ንግግሩን በቁርአንና በሐዲስ ላይ የመሰረተ ሰው والآثار المأثورة عن السابقين ወደ ቀደምት ሰለፎቻችን የሚጠጉ ንግግሮችን የአኢማዎችን የሰለፎቻችንን ኢጅማዕ የጨመረ فقد أصاب طريق النبوة የነቢያቶችን የሰለፎችን መንገድ አግኝቷል ማለት ነው። ይህንን ትምህርት በዋናነት መማር ያስፈለገው በአሁን ሰዓት ላይ ብዙ ውዥንብሮች ስለበዙ ነው። ሁሉም የአህለ ሱና ወልጀማዓ ተጣሪ ነኝ የሚልበት ዘመን ነው። ይሄንን የምንለይበት ደግሞ የሰለፎቻችን አረዳድ የሚባል ትልቅ ሚዛን አለ። በዚያ መስመር እስካልተጓዘ ድረስ አህለ ሱና ወልጀማዓ ነኝ ቢል ማንም አይሰማውም። የጥመት አንጃ ነህ ተብሎ ታፔላ ይሰጠዋል ማለት ነው። እውቅና ይለጠፍለታል ማለት ነው። እንዲሁ ዝም ብሎ እኔ ሰለፍይ ነኝ አይሰራም። በተግባር መታየት አለበት። ከቃልም በላይ ነው። በተግባር ካልተገለጸ ይሄ የሚያዋጣ ነገር አይደለም ማለት ነው። በሰለፎቻችን ጎዳና ላይ እንጓዛለን የምንል ከሆነ የመጀመሪያው እንግዲህ በትክክለኛ እውቀት የታነጽን መሆን ተገቢ ነው። ሰለፎቻችን በመጡበት አግባብ እውቀትን መቅሰም ያስፈልጋል። ከቀሰምን በኋላ ደግሞ በተግባር ላይ ማዋል ያስፈልጋል ማለት ነው። ይሄ ትልቁ የሰለፎች መንሃጅ መለያ ባህሪ ነው ማለት ነው። ፈኢን ኩንተ ቱሪዱ አን ተሲረ ዐላ ነህጅሂም በሰለፎች መንገድ ላይ መጓዝን የምትፈልግ ከሆን فعليك بهذا الأمر الكبير፣ ይህንን ታላቅ ትዕዛዝ አዳምጥ ይሉናል ዑለሞች። وهو أن تبني الكلام في العلم፣ እያንዳንዱ ንግግርህ በእውቀት ላይ የተመሰረተ መሆን አለበት። የሰለፎችን መንገድ የሚከተል ሰው ዝም ብሎ እንዳመጣለት አይፈተፍትም። ሚዛን ይኖረዋል ምላሱ ላይ፣ የሐቅ ሚዛን፣ የእውቀት ሚዛን፣ የሰለፎች ሚዛን ይኖረዋል። የቁርአን የሐዲስ ሚዛን እኛን ሊገስጸን ይገባል ማለት ነው። وكذلك فيما يتعلق بالإرادة والعبادة والعمل والسماع المتعلق بالأصول الأعمال وفروعها من الأحوال القلبية والأعمال البدنية على الكتاب والسنة። الله أكبر። ሁሉም እንቅስቃሴያችን የምንፈጽማቸው መልካም ተግባራቶች ሊሆኑ ይችላሉ። በቀልባችን በሰውነት አካላታችን የምንፈጽማቸው ዒባዳዎች በሙሉ እውቀት ላይ የተመሰረቱ መሆን አለባቸው። እውቀት ሲባል ደግሞ ግምት አይደለም፣ ተረት ተረት አይደለም፣ ስሜት አይደለም። በቁርአንና በሐዲስ ቢፈህሚ ሰለፍ ተሰምሮበት እውቀቱን ልንይዘው ይገባል ማለት ነው። ነገር ግን ይህ ሳይሆን ቀርቶ መንገዱን ከሳትን ትልቅ አደጋ ላይ እንወድቃለን ማለት ነው። ልብ ወለዳችንን ተከትለን የጥመት አንጃዎች ጋር እያጨበጨብን የሰለፎችን መንገድ በእውቀት ሳንከተል በስራ ሳንከተል ከቀረን ከጠፊዎቹ እንሆናለን ማለት ነው። ፈመን ኻለፈ ለም ዩሲብ ጠሪቀ ሰለፍ፣ የተጻረረ ሰው ቁርአንና ሐዲስን አልቀበልም ያለ ሰው መንገዱን ስቷልና ተጻሯል ማለት ነው። ወኢሳበቱ መንሀጅ ሰለፍ ወኢሳበቱ ጠሪቅ ኑቡወቲ ኢነማ ሁወ باتباع الآثار باتباع الكتاب والسنة والآثار المأثورة عن السابقين። ተከታይነት ደግሞ የሚረጋገጠው እንዲሁ ዝም ብሎ በየሚዲያው በየዋትሳፕና ፌስቡኩ በየቴሌግራሙ እኔ ሰለፊይ ነኝ ብሎ በመለጠፍ አይደለም። የቁርአንና የሐዲስ ትክክለኛ ተከታይ ስንሆን ብቻ ነው። የቁርአንና የሐዲስ ትክክለኛ ተማሪዎች በሰለፎች አረዳድ ሆነን በተግባር ስናውለው ብቻ ነው የሰለፎች ተከታይ መሆናችን የሚረጋገጠው። አለበለዚያ እኔ ሰለፍይ ነኝ ብሎ profile ስም በማድረግ አይደለም። ይህንን ሁላችንም መገንዘብ አለብን። የሰለፎች ተከታይ መሆን የሚቻለው باتباع كتاب والسنة ይሄ ነው። إنما هو باتباع الآثار باتباع الكتاب والسنة بفهم السلف፣ በሰለፎቻችን አረዳድ ቁርአን ሐዲስን በተግባር በስራ ስናውለው ነው። ይህንን ሁላችንም ማወቅ ተገቢ ነው። ولذلك تجد الإمام أحمد رحمه الله፣ ኢማሙ አሕመድን እናገኛቸዋለን ምን ሲሉ إذا ذكر أصول السنة ኡሱለ ሱናን ሲገልጹ በኪታባቸው ላይ ማለት ነው። قال أصول السنة عندنا አሉ፣ እኛ ዘንድ የሱና መሰረቶች አሉ التمسك መያዝ መጨበጥ ነው። بما كان عليه أصحاب رسول الله صلى الله عليه وسلم የነቢዩ ባልደረቦች በነበሩበት ሁኔታ ዲኑን ተግባራዊ ማድረግ ነው አሉ። هكذا في كلمة جامعة السنة هي التمسك بما كان عليه أصحاب رسول الله صلى الله عليه وسلم في العلم والعمل جميعا። ስለዚህ ተመሱክ ሱና ይዣለሁ ብሎ ማለት በስራም በተግባርም في الاعتقاد والعبادة በዓቂዳም በዒባዳችንም والمعاملة በተለያዩ ስራዎች والأخلاق والسلوك በስነ ምግባራችንም በአኽላቃችን በባህሪያችን በእያንዳንዱ በምንገባበት በምንወጣበት ሁሉ የሰለፎችን ሱና ተግባራዊ ስናደርግ ነው። ያልገቡበት የለም። እነሱ ንግዱ ላይ አለ የነሱ ስራ፣ ትምህርት አወሳሰድ ላይ የነሱ ሞዴል አለ። አይ ድሮ ዘመን ነውና ያልተሰለጠነበት ዘመን ነው፣ ስለዚህ የሚያዝ ነገር የላቸውም የምንለው ነገር የለም። በሁሉም ነገር ላይ ሰለፎቻችን አስተምረው አልፈዋል። ሞዴሎቻችን ናቸው። ሐታ በትምህርት፣ በንግድ፣ በጂኦግራፊ፣ በቤት አያያዝ፣ በትዳር፣ በሁሉም ነገር ለእኛ የነሱ ይበቃናል። አዲስ የዘመናዊው ዓለም፣ ምዕራቡ ዓለም፣ ዌስተርኑ ዓለም ያመጣልን ቆሻሻ ለእኛ የሰለፎችን መንገድ አያስተካክለውም። የሰለፎች መንገድ ቀድሞውኑ ተስተካክሏል። አሁን ማስተካከያ አያስፈልገውም። ኮስሞቲክስ አያስፈልገውም። ይሄንን ነው መያዝ ካለብን። العلم وعمل ይሄ ነው ኢማሙ አሕመድ ዘንድ ማለት ነው። ሰሓቦች የነበሩበትን መያዝ አሉ። التمسك بما كان عليه أصحاب رسول الله صلى الله عليه وسلم። ታዲያ እኛ እንዴት ነን? ሐቂቃ ሲቆም ብለን እንሰብ። እኛ ሰለፎች ነን የምንል ሰዎች ቆም ብለን እንሰብ። ከሰዎች ጋር ያለን ዓላቃ አኽላቃችን ምን ይመስላል? በቃ እኛ ከኛ በላይ ሰለፍያ የለም፣ ከኛ በላይ ሰለፍይ የለም፣ ከኛ በላይ ለዚህ ዲን ጥብቅና የቆመ የለም። ማሻአላህ ስሜቱ ይፈለጋል፣ ጥሩ ነው። ነገር ግን ሰሓቦቹ በመጡበት በሄዱበት አግባብ እየሄድን ነው ወይ? ይሄንን ዲን በሚጠቅም በሚገነባ ሰዎችን በሚስብ መልኩ አስተማሪ በሆነ መልኩ እየሄድን ነው ወይ ብለን ስናይ no never። ወላሂ ብዙዎቻችን ስህተት እየፈጸምን ነው። ሐቂቃ እውቀት አወሳሰዳችን እንዴት ነው? ያንንስ እውቀት ተግባር ላይ ማዋል ላይ እንዴት ነን? ብዙዎቻችን ወላሂ ብዙዎቻችን አስመሳዮች፣ ውሸታሞች ነን። ከመጋረጃ ጀርባ ወላሂ ይሁዳ የማይፈጽመውን ስራ ነው የምንፈጽመው ብዙዎቻችን። ሰለፍያ ነን፣ ሰለፎች ተከታይ ነን፣ አህለ ሱና ወልጀማዓ ነን እንላለን። ወላሂ አላሁ አክበር፣ አላህ ይዘንልን ብዙዎቻችንን ሐቂቃ። ከዚህ በፊት እንግዲህ ሁላችንም እንደምታውቁት አልዕልሙ አወለን በተባለው ደርሳችን ኢዕለም አወለን በተባለው ተከታታይ ትምህርታችን ላይ እንግዲህ እዚያ ላይ አልዓመሉ ቢልዕልም የሚል ፕሮግራም ጠቅሻለሁኝና ኢንሻአላህ ያንን ትምህርት እዚህ ፕሮግራም ላይ ሁላችንም ልናስታውሰው ይገባል ማለት ነው። የዒልም ትሩፋትን ደረጃ አይተናል። ሰለፎች ጋር ስንመጣ ደግሞ እውቀት ምን ያክል ከባድ ደረጃ እንደሚሰጠው ሰለፎች እያንዳንዷን ቁርአንና ሐዲስ ወደ ህይወታቸው አምጥተው በተግባር ለመተርጎም ምን ያክል ርቀት እንደሚጓዙ ምን ያክል ልፋትና ጁህድ ያደርጉ እንደነበረ ያየንበት ፕሮግራም አልፏል ማለት ነው። እና ኢንሻአላህ ዛሬ ያንን አልደግመውም። ነገር ግን አንዳንድ ዑለሞች ስለ እውቀት የተናገሩትን በመናገር የዕለቱን ፕሮግራም እጨርሳለሁ ማለት ነው። ቃለ ሸዕቢዩ፣ ሸዕቢይ እንግዲህ ታላቅ ሰለፍ ናቸው። ጃሚዑ በያን ልዕልም በተባለ አብዱልበር ኢብኑ አብዱልበር ኪታብ ላይ ቅጽ 1 ገጽ 618 ላይ ምን ይላሉ? ቃለ ሸዕቢዩ ረሒመሁላህ ማ ሐደሱከ ዐን አስሓቢ ሙሐመድን አሉ። ከሙሐመድ ባልደረቦች ያወሩህን ፈሹድ ዐለይህ የደክ፣ እጅህን አጠንክርበት አሉ። አጥብቀህ ያዘው ማለታቸው ነው። ከነቢዩ ዓለይሂ ሰላቱ ወሰላም የሚወራ ሐዲስን ጠበቅ አድርገህ ያዘው። ወማ ሐደሱከ ሚን ረእይህም፣ ከስሜታቸው የሚያወሩህን ፈቡል ዐለይሂ፣ ጣለው ሽናበት አሉ። አላሁ አክበር። ምን ያክል ሰለፎች ቢድዓ ላይ ያላቸውን አቋም ነው የሚያሳየው። ወርውረው ጣለው አይጠቅምህም እያሉ ነው። ረእይ። አላሁ አክበር። ታዲያ እኛ እንዴት ነን? ኡስታዞቻችን እንኳ ስሜቶቻቸውን የተለያዩ ከቁርአንና ከሐዲስ የሚጋጩ ተግባራቶችን እንኳ ሲያስተምሩን ወላሂ ሸም የሚይዘን ስንቶቻችንን ሐቂቃ ያ ኡስታዝ ይሄ ቁርአንና ሐዲስን አይቃረንም ወይ ማለት አለብሽ እኮ። ይሄ ትልቅ ትልቅ አደራ እኮ ነው። ይህን እኮ መጠየቅ አለብህ እኮ። ይሄ የህይወት ጉዳይ እኮ ነው፣ የአኼራ ጉዳይ ነው። ወደ ህይወትህ ለውጥ የሚያመጣ ነገር ነው እየተሰጠህ ያለው መድኃኒት ነው ቁርአንና ሐዲስ። ከዛ የሚጋጭ ነገር ሲቀርብልን እንዴት ቆም ብለን አናስብም? ሐቂቃ ዒልምን የምንይዝበትን ጥንቃቄ ማድረግ ያስፈልጋል ማለት ነው። ኢማሙ አልአውዛዒዩ ረሒመሁላህ እሳቸው ምን ይላሉ? العلم ما جاء به أصحاب محمد صلى الله عليه وسلم فما كان على غير ذلك فليس بعلم አሉ። ዒልም ብሎ ማለት እውቀት ብሎ ማለት ትክክለኛ ሸሪዓዊ እውቀት ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሰለፎች የነበሩበት ነው አሉ። ከእነርሱ ውጭ ያለው ግን እውቀት አይባልም፣ ሸሪዓዊ እውቀት አይባልም አሉ።
አላሁ አክበር። ይሄንን ይዘን ነው፣ ይሄንን እውቀት ከቀሰምን በኋላ ነው ወደ ተግባር ወደ ስራ መግባት የሚገባን ማለት ነው። አልዕልሙ ማ ጃአ ቢሂ ሰሓበቱ ረዲየላሁ ዐንሁም። እንግዲህ ልክ አውዛዒ እንዳሉት እውቀት ብሎ ማለት ሸሪዓዊ እውቀት የሚነቀለው የሚያዘው ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በመጡበት መንገድ ነው ማለት ነው። ወሰሓበቱ ለም የብተዲዑ፣ ቢድዓን አልፈጠሩም፣ ሰሓቦች አላመጡም። Original ኡን የሰለፎችን አካሄድ ነው ለእኛ ያስረከቡን። ዞሮ ዞሮ ለሰሓቦችም ሰለፎቻቸው ቀደምት ነቢያቶች ስለሆኑ ማለት ነው። ሁሉም ነቢያቶች ወደ ተውሂድ ስለተጣሩ ማለት ነው። ለእኛ ሰለፎቻችን ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም መልካም ትምህርትን ቀስመው ለዚህ ኡማ ያደረሱ ደጋግ ሰሓባዎች፣ ታቢዕዮችና እነርሱም በመልካም የተከተሉ ናቸው። ስለዚህ እነርሱ ምንም አይነት ቢድዓን አልፈጠሩም። አላሁ አክበር። ታዲያ እነሱ ያልፈጠሩትን ከኛ አላህን በመፍራት በእውቀት በሁሉ ነገር የበለጡ ትውልዶች ላቅ ያሉ ትውልዶች ናቸው። አላህ ያመሰገናቸው በስራቸው መርካቱን ወዲያው እዛው ባሉበት ያረጋገጠላቸው ረዲየላሁ ዐንሁም ወረዱ ዐንህ። አላሁ አክበር። እንግዲህ ይሄ መለኮታዊ ማረጋገጫ ምድር ላይ ያሉ እንኳን ራሱ ማረጋገጫ ተሰጥቷቸዋል። አላህ ከነርሱ ወዷል ተብሎ ማዕረጉ የመጣላቸው ትውልዶች ናቸው። ወርቃማ ትውልድ። ያ ትውልድ ያልፈጠረውን እኔና አንቺ ማንን? ሰላት እንኳ ጀማዓ አስተካክለን ማንሰግድ ሰዎች፣ ኒቃብን አስተካክለን ማንለብስ ሰዎች። አላሁ አክበር። ሁሌም ምላሳችን ሐሜት ላይ ሲንደፋደፍ የሚውል አላሁ አክበር። ማንን እኛ? የነቢዩና ዓለይሂ ሰላቱ ወሰላም ዲን አልሞላም፣ ይሄ ማለት ይሄ ነው፣ ይሄ መሆን እንደዚህ አለበት ብለን ዲኑ ላይ ኮስሞቲክስ የምናመጣው ማን ስለሆን ነው? ሐቂቃ አላሁ አክበር። ወላሂ መቆም አለብን። ቆም ብለን ማሰብ አለብን። እየተጓዝነው ያለነው አካሄድ አዋጭ ስላልሆነ ማለት ነው። ወኢነማ ሁም ሙተቢዑነ ሐቀን፣ እውነትን ተከታዮች ናቸው። ወጠሪቀቱሁም ጠሪቀቱ ልኢትባዕ አለቲ ቱጃኒቡ ጠሪቀ አህሊ ልኢብትዳዕ፣ መንገዳቸው ደግሞ ከቢድዓ ሰዎች የራቀና የጸዳ ነው። ወሚንሃጅሁም መዕሉሙን ፊ ሙሓረበት አህሊ ልቢድዒ ሊአነሁም ሁም አለዚነ ነቀሉ ንሱስ ዐን ነቢይ ሰለላሁ ዐለይሂ ወሰለም ፊ ሙጃነበቲ አህሊ ልቢድዓ። የቢድዓ ሰዎችን በመዋጋት ደግሞ ግንባር ቀደሞች ናቸው። ቢድዓን የገባበት ገብተሽ መውጋት አለብሽ፣ ማሳወቅ አለብሽ። ይሄ ማለት የሰዎችን አይብ ማውጣት፣ የሰዎችን ነውር መከታተል አይደለም። ቢድዓውን ለህዝብ ግልጽ መሆን አለበት። ዲን እየሆነ እኮ ነው። ዛሬ ላይ ዝም ከተባለ ነገ ዲን ይሆናል ለልጅ ልጆቻችን። አላሁ አክበር። ዝም ስለተባለ እኮ ነው። ይሄ ቢድዓ ዛሬ እያበጠ እያደገ ስር እየሰደደ ይሄድና ነገ አንዱ የዲን አካል ሆኖ ቁጭ ይላል። አላሁ አክበር። ለዘመናት መውሊድ ስለ መውሊድ አስከፊነት ስለ መውሊድ ቢድዓነት የሚናገር ስላልነበር መውሊድ አንዱ የሀገራችን የዲን አካል ተደርጎ ይወሰዳል። አላሁ አክበር። ከዚህ በላይ ምን ሽንፈት አለ? ሰለፎች ሁሌም ሽርክንና ቢድዓን የሚዋጉ ናቸው። ግን እውቀት ላይ ተመስርተው ነው። እንዲሁ ዝም ብሎ ወሬ በመፈትፈት አይደለም። እንዲሁ ዝም ብሎ በጭፍን ጥላቻ አይደለም። እውቀት ላይ ተመስርተን ነው እኛ መውሊድ ቢድዓ ነው የምንለው። ነቢዩና ዓለይሂ ሰላቱ ወሰላም ለመውደድ የሚደረግ ከሆነ ስንት ተግባር አለ። ሐቂቃ እሳቸው የገለጹበት አግባብ እኔን የምትወዱ ከሆነ አላህ ይወዳችኋልና ይሄንን ስሩ፣ ይሄን ተግብሩ እያሉ በሐዲሶቻቸው ብዙ ነገሮችን ነግረውናል። ሐቂቃ ለምን ያን አንተገብርም? ወፊ ሙዓዳት አህሊሃ ወፊ ኢልቲዛሚ ሱነቲ ወሙሐበቲ አህሊሃ። እንደዚሁም የቢድዓን ሰዎች ጠላት አድርገው ይዛሉ። በቃ ለዲኑ ጠላት ስለሆኑ አላህ ነው ጠላት ያደረጋቸው እንጂ አባትን አልገደለ፣ ንብረት አልቀማ ወይም ሌላ ዱንያዊ ነገር አይደለም። አላህ ጠላት አደረገው የቢድዓን ሰው ለሱና ሰው ማለት ነው። ወላ እና በራ በቁርአንና በሐዲስ ሚዛን ብቻ የሚተገበር ተግባር ነው ሰለፎች ዘንድ። ስለዚህ ኢንሻአላህ የዛሬው የሰለፎቻችን ልዩ መለያ ባህሪ እንዳየነው በእውቀት መስራት ነው። እንዲሁ ዝም ብሎ በባዶ መኮፈስ አያስፈልግም። የሰለፎች መንሃጅ ይሄን አያበረታታም። ቁጭ ብለን ወርደን ከኡሱሉ ሰላሳ ጀምረን ከትንሿ ኪታብ እላይ ድረስ እንቅራ። ስንቀራ ሁሉን አቀፍ በሆነ መልኩ ፍቂሁንም፣ ሲራውንም፣ ቁርአን ተፍሲሩንም፣ ተጅዊዱንም፣ በአንደኛ ደረጃ ተውሂዱንም ሁሉንም መቅራት አለብን። ይህንን ስናደርግ ጠላቶቻችንን በየገቡበት ቦታ ሁሉ ገብተን እስላም ላይ የሚለጥፉትን ቆሻሻ ነቅሰን ማውጣት እንችላለን ማለት ነው። አለበለዚያ ግን አልኡሱሉ ቀብለ ልኡሱል የምነዑ ልኡሱል የሚሉት ነገር አለና ሳይደርሱ መድረስ መድረስን ይከለክላል ይላሉ። ብዙዎቻችን ሳንደርስ ነው የደረስነው። ለፈትዋ እንሮጣለን። አላሁ አክበር። ሰዎች ላይ ታፔላ ለመለጠፍ እንሮጣለን። አላሁ አክበር። በቃ ሸኽነትን እንፈልጋለን የበላዩ ለመሆን። ይሄ እኮ ትልቅ ኃላፊነት ነው እህቶቼ። ገና ሁላችንም ተማሪዎች ነን። በምናውቃት በምንማራት ነው ለማሳወቅ ጥረት የምናደርገው እንጂ እውቀት ወላሂ መሕዱድ አይደለም፣ ሐድ የለውም። ሁሌም ዓሊሙም ፈትዋ የሚሰጠውም ታላቁ ሙፍቲም ሁሉም ዑለማዎች በየጊዜው እውቀታቸውን እያደሱ ነው የሚሄዱት። ገና ነው፣ በሕር ነው። እና ኢንሻአላህ ይሄ የሰለፎች መንገድ ሰፊ መንገድ ነው፣ ሁሉንም ማስተናገድ ይችላል። ስለዚህ ኢንሻአላህ በመጀመሪያ እውቀት ይቅደም። እውቀት ከቀደመ በኋላ ደግሞ እውቀቱን እየወሰድነው በሄድን ቁጥር ያንን እውቀት ወደ ተግባር የማዋልና የመተርጎም ስራ ይቀጥላል ማለት ነው። ይሄ ነው ከሰለፎች ልንማረው የሚገባ። አንድ ሐዲስ ስትሰሚ ዛሬ ያን ሐዲስ በተግባር ማዋል አለብሽ የሰለፎች ተከታይ ከሆንሽ። ስንትና ስንት ሐዲስ ይነገረናል። አንዱ ሐዲስ ግን በእኛ የህይወት ተግባር ላይ ተግባራዊ ሲደረግ አይታይም። አንድ ሐዲስ እንኳ። እስኪ ሁላችንንም ራሳችንን እንፈትሽ። ይሄ መንገድ የውሸት የአስመሳይነት መንገድ አይደለም፣ የሰለፎች መንገድ ሐቂቃ። ወላሂ እኔ ሰለፍ ነኝ እያለ የሰለፎችን መንገድ የማይከተል ሰው ወላሂ ራሱ መንገዱ ያሳፍረዋል፣ አይሆንለትም። አስመሳይነት በዚህ መንገድ አያዋጣም። እና ኢንሻአላህ አላህ ስብሓነሁ ወተዓላ ከትክክለኛዎቹ የሰለፍያ መንገዶች አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።